የ2090 ነው ሙዚቃ ይዤ የመጣሁት። ውጮችም ጋር አልተጀመረም። ተረጋጋጁ የጃንታ ወይ ጁቴ ወይ ጁቴ ወይ ጁቴ ወይ ቁማር ወይ ቁማር ወይ ቁማር።
በእውነት ቬሮኒካ አለችበት ክሊፑ ላይ?
አዎ፣ ቬሮኒካ።
እንዳለችው አረገች። የእስር ቤት life እንዴት ነበር የሚለውን በአጭሩ እስቲ።
እስር ቤት ውስጥ በጣም ይወዱኛል እንዳለ ባህሪያቸውን ማወቅ ችያለሁ።
አንድ ሙዚቃ አለ።
የምን መሀል ዳር ነው በአንዲት ከተማ ሰላም አብሲራክ ነኝ ሰላም ትሰማ።
ወደድን የሚሉ ሴቶች ብዙ ነው እያልከኝ
ይኖራል፣ ችግር የለውም። መውደድ እኮ ይቻላል። አይነገርሽ ለአንቺ አይነገርሽ አይነገርሽ ለአንቺ አይነገርሽ።
ሰላም፣ እንዴት ናችሁ? እንግዲህ ጨዋታን በደቦል የተሰኘው ፕሮግራማችን ዛሬ ተወዳጁን ጆዬ ጃንታን ይዞላችሁ መጥቷል። ከጆዬ ጃንታ ጋር አሪፍና ጣፋጭ ጊዜዎችን እናወራለን። አብራችሁን ቆዩ። እንዴት ነህ? እንኳን በሰላም መጣህ።
እንኳን ደህና እሺ።
አረፍ በል። ስላገኘሁ ደስ ብሎኛል።
እኔም በጣም ስለጋበዛችሁኝ በጣም አመሰግናለሁ።
እሺ ጆዬ፣ አክብረን እዚህ ድረስ ስለመጣ በደቦል ስም እጅግ አድርገን እናመሰግናለን። ስላገኘሁ ደስ ብሎኛል።
እኔም ስለጋበዛችሁኝ በጣም ደስ ብሎኛል።
እሺ የእኔ አባት፣ እና ጆዬ፣ የመጀመሪያ ጥያቄ የሚሆነው እንዴት ጆዬ የሚለውን ስም ማን ያወጣልህ? ጆዬስ ማለት ምን ማለት ነው? ጆዬ ጃንታ።
ጆዬ ጃንታ ማለት ጃንታ የሚለውን ሌላ ሰው ነው ያወጣልኝ። ጆዬ የሚለውን ደግሞ እናቴ ነበረች። ባጆዬ ነበር የምትለኝና ባጆ ማለት ቁንጮ ነበረኝና ጩጬ እያለሁ ሕፃን ልጅ እያለሁ ባጆዬ ነበር የምትለኝና የሆነ ጊዜ ተቆረጥኩትና ጆዬ ብቻ ቀረ።
ባጆዬ
ባን ተቆረጥኩትና ጆዬ ብቻ ቀረና ጆዬ በሚለው ቀረ። የሆነ ጀማይካዊ ደግሞ መጣና ጃንታ አለኝ። ጃንታ ምን ማለት ነው ስለው በህንደኛ ያውቃል ማለት ነው አለኝ። በፍንዳቶች ውስጥ ደግሞ ማለት የፍንዳቶች አለቃ ማለት ነው ጃንታ።
አይ ደስ የሚል ስም ነው። እሺ ጆዬ፣ ከህዝብ ጋር ያስተዋወቀ ያኛውን ስራ ዋጓን እንዴት ነው ሸገር አዲስ አበባ የአራዶቹ ሀገር የሚለውን ስራ እኔ ራሴ በጣም ነው የምወደው፣ በጣም የሚመቸኝ ሙዚቃ ነው። እሱን ስራ እንዴት አሰብከው?
እሱ ስራ ሲጀመር ያው ሰዎችን በቃ እንዴት ነው ብሎ ጥያቄ ነው። Timing በዛ ሰዓት ብዙ ኮሮና ምናምን የተለያዩ ነገሮች ነበሩና አዎ፣ እንደዛ አይነት ጊዜ ነው እና እንዴት ናችሁ ነው በቃ ጥያቄ ነው።
የኮሮና ጊዜ የወጣ ስራ ነው እሱ።
ዋጓን እንዴት ነው ሸገር አዲስ አበባ የአራዶች ሀገር ዋጓን እንዴት ነው ሸገር።
በጣም ደስ የሚል ስራ ነው። በጣም ተወዳጅነትን ያገኘ ስራ ነው። በእርግጥ ብዙ ስራዎች አሉ። More የታወቅከው ደግሞ ወይ ጁቴ በሚለው ነው። ከዚህ በፊትም አሪፍ አሪፍ ስራዎች አሉ። ያንተ ስራዎች እኔ እንደውም አላቃቸውም ነበር ከዚህ ቀደም ያንተ ስራዎች መሆኑን እና አብዛኛውን ከእናንተ ጋር ሆነን በምንሰማበት ሰዓት ነው አብሶ ይሄ ወይ ቁማር የሚለው ሙዚቃ ከተለቀቀ በኋላ ነው more እነሱ የሚወጡት እንጂ የኮሮና ጊዜ የተሰሩ ስራዎች ናቸው።
አይ ከዛም በኋላ ናቸው። ግን እኔ ምንድነው በእንደዚህ ለቲክቶክ ምናምን ሰዎችን ነበር ማስለቅቀው። ብዙ ጊዜ እንደዚህ ገብቼ አልሰራም ነበር እና ሙዚቃዬ በሰዎች ነበር viral የሚወጣው። እስከ 100,000 ምናምን like ይኖረው ነበር። እነ እንትናም ባንቺ ጉዳይ፣ ሸገር አዲስ አበባ my lovely number one ጆዬ ጃንታ ምናምን የሚሉ ሙዚቆች አሉ። እነሱ እናፍቀሽኛል እና አይነገርሽ ለአንቺ አይነገርሽ አይነገርሽ የሚሉ አሉ። የከተማ ልጅ ነኝ የከተማ ልጅ ነኝ የሚሉ ሙዚቆች አሉ። አዲስ አበባ አዲስ አበባ አዲስ አበባ አባባ አዲስ አበባ አዲስ አበባ አዲስ አበባ አባባ ዝምታ ነው ምርጬ የሚሉ አሉ። በጣም ብዙ ስራዎች አሉኝ። እነዚህን ወደ ህዝብ ለማድረስ በጣም እየሞከርኩ ነው ያለሁት። በዚህ ሰዓት ብዙ ሰዎችም ተረድተውኛል፣ ሙዚቃውንም ተረድተውታል። ኧረ እንደው ኧረ እንደው እንደው ናፈቅሽኝ የሚለው ሙዚቃውን ከወይጁቴ በኋላ ለመስራት ነው ያሰብኩት። እዚህ ጋር ነው ያለሁት እስካሁን።
እስካሁን የነበረው ሙዚቃ እንትኑ በጣም ተወዳጅነትን አግኝቷል። ያንተ ስራዎችን በየቦታው ነው የምንሰማቸው፣ ደስ ይላል። አሁን ላይ ወይጁቴ የሚለው ስራ ምን አይነት ሁኔታ ላይ ነው ያለው? አልተለቀቅም አይደለ?
ወይጁቴም አሁን ያልኩሽም ሙዚቃዎች ብዙዎቹ አልተለቀቁም። ወይም እኔ የምፈልገው ህዝብ ጋር እንዴት በደረስኩ ነበር፣ እንዴት ብለው በሰሙልኝና ከዛም በኋላ ይወዱኛል የሚል ስሜት አለኝ። ግን እንዴት ብዬ ነው ማድረስ የምችለው የሚለውን ግዴታ ቲክቶክ፣ ቴሌግራም ምናምን በቃ እነዚህ ነገሮች ወሳኝ ሆነው አገኘሁት። እነዛ ነገሮች ደግሞ ለእኛ ለወጣቶች ነው የመጡት። ቲክቶክ፣ ቴሌግራም፣ ዩቲዩብ ምናምን እንጠቀምበት ይገባል እና በእነሱ ውስጥ መጥቼ ራሴን ለማስተዋወቅ ትንሽም ሰው ቢሆን ለማግኘት መጀመሪያ ነበር ሀሳቤና ያን ነገር ስሞክር ስሞክር ምናምን በጣም live ላይም የሆነ የሚያየኝ ሰው በዛ ጨዋታ የሚያራዳ ልጅ ነው፣ ዘና ነው ማድረጋቸው። ስድብ ምናምን የሆነ ሰዎች ማንጓጠጥ ሳይሆን መልካም ነገር ኪክ ነው ማስብላቸው ብዙዎቹ እና ይዝናኑብኛል። አንዳንዶቹም ፍንዳቶች ናቸው በዋጓን ምናምን ነው የሚያውቁኝ።
ፍንዳቶች አሉ፣ ትናንሽ ልጆችም አሉ። እንደውም ዋጓን ላይ ትናንሽ ልጆች በየሰፈሩ ዋጓን እንዴ ነው ሸገር በቃ በጣም ስቴዲየም ጭምር የተለያዩ ቦታዎች ላይ ሰምቼዋለሁ። እና ዘመናዊ style ነው ይዤ የመጣሁት። የኔ ሙዚቃ አልፎበት ሳይሆን አልደረሰበትም ብዬ ነው የማስበው። ሰው አልደረሰበትም።
ጥሩ ገለጻ ነው።
የ2090 ሙዚቃ ነው ይዤ የመጣሁት ብዬ አስባለሁ። ፈጥኜ ማለት ነው። 2025 ላይ ነው ይዤ የመጣሁት እና በጣም ግጥምና ዜማ
ለዚህ ንግግር ተረድቻለሁ። አሁን ላይ ጆዬ በጣም ተወዳጅነትን ያገኘ፣ እንግዲህ በጣም ብዙ ወጣቶች ብዙ ቦታ የሚሰማ ስራ አለ አይደለ? ወይ ጁቴ ወይ ቁማር የሚለው ከአቢታ ጋር የሰራችሁት ስራ በጣም ተወዳጅነትን አግኝቷል። እሺ አንዴ አንተን ለሚወዱክ ለሚያደንቁክ ይህን ስራ በጣም ለሚወዱ ሰዎች እችን ስራ ብትልልን።
Yeah, ጆዬ ጃንታ ቢታ ጁቴ ቁማር betting ካርታ ካርታታታታታ አርገው መታ መታ ፍንዳታ ጋዛ ዱነግ ራስታ ካርታታታታታ አርገው መታ መታ በውዘው አቢታ ተረጋጋ ጆዬ ጃንታ ወይ ጁቴ ወይ ጁቴ ወይ ጁቴ ወይ ቁማር ወይ ቁማር ወይ ቁማር ወይ ቁማር ጠንቅ ነው ለትዳር ወይ ጁቴ ኮሸርኩኝ ንብረቴ አንዴ በኮንከርና አንዴ ላጥላጥ ጠራረኩትኝ wallet ኡ እስኪላጥ ጆከር ለመሬት ልጥል አስቤ ፈጣጠነብኝ ዘጋው በዶቤ የቁማር መላ ገባ ከኪሴ ችኮቹ መጡ ከነጀለሴ የቀረም ካለ ና ቦቦቦቦቦ ቦሌ ነኝ ነፍሴ ቦቦቦቦቦ ቦሌ ነኝ ነፍሴ ካርታታታታታ አርገው መታ መታ ካርታ ቀላ ጠቆረ ቀላ ጠቆረ በ betting ኡ ጉዳይ ጆ እየተማረረ ጠቆረ ቀላ ጠቆረ ቀላ ስንት ሰው ተበልቶ አቤቻ ግን በላ።
እያለች ኮለሌ። በጣም ደስ የሚል ስራ ነው። በጣም የወደድ ነው። በጣም ደስ የሚል ስራ ነው። በጣም ብዙዎች ዘንድ ተወዳጅነትን ያገኘ ስራ ነው። እኔ በጣም ነው የወደድኩት። ብዙ ቦታዎች ላይ እንግዲህ እዛ ስራ ላይ ቬሮኒካ comment አድርጋ ነበር። I think እሷ ናት መሰለኝ ያደርገችው። እዚህ ስራ ላይ ሞዴል አርጉኝ፣ ቬሮኒካ ሞዴል ብትሆንስ ምትሉ ብላ ነው comment ያደረገችው።
ቪዲዮ ሰራችና ቪዲዮዋ comment ላይ እዚህ ወይ ጁቴ ሙዚቃ ላይ ሞዴል ትሁን የምትሉ ስትል እስካሁን ድረስ አንድ 21,800 ሰው ምናምን like አድርጓታል። የተለያዩ comment ኦችን ስትሰጥ እንደውም ሱስ ናችሁ አለች። የሆነ comment ላይ ሱስ ናችሁ አለች እና
የሆነ comment አንተ ላይ ነው አቢታ ላይ ሱሴ ናችሁ ምናምን ነገር ብላ
እኔ ላይ ነው የጻፈችው። ሱስ ናችሁ ይላል። ማለት ምንድን ነው ማለት የፈለገችው ሙዚቃችን ቶሎ የሚለመድ አይደለም እና እሱን ለመለማመድ ቀን በቀን ስትይ ሱሰኛ የሆንሽ ይመስልሻል እና በጣም ውስጥሽ ለማስገባት ትሞክሪያለሽ።
በጣም ብዙ ቦታ ተወዳጅነትንም አግኝቷል። More ደግሞ እናንተ ከለቀቃችሁትም በኋላ በተከታታይ በአንድ ሳምንት ውስጥ የሆነ የሆነ ነገሮችን ስትባል ነበር ቬሮኒካ።
በጣም ብዙ ሀገር ነው ያሳየችልን ቬሮኒካ። እንደዚህ በቃ ባላት ኃይል እንዳለ ብዙ ቦታዎች እንዲታይ አድርጋ
እስቲ በምን በምን አሁን ለምሳሌ ቬሮኒካ ከእናንተ በላይ በአንድ ሳምንት ውስጥ እስከ ሶስት ጊዜ ቪዲዮን post አድርገው ነበር አይደለም? እስቲ ስለሱስ አንዳንድ ነገር በለን። እናንተ ምን ስሜት ተሰማችሁ? ያው ስራ አንዳንዴ ስንሰራ viral ይወጣልናልም ላይወጣልንም ይችላል ብለን ነው የምንሰራው ስራዎችን እና የመጀመሪያ ሰዓት ቬሮኒካ ስትሰራው ምን ተሰማችሁ ልክ ስታየው?
ምንድነው ቬሮኒካ የሆነ ሰምተው እወደዋለች ብሎ ብዙ ሰው አመነ። ልክ የመጀመሪያውን ቪዲዮ እንዳየን እንደውም የሆነ በቃ ተረድታናለች የሆነ ወይም ስለ ካርታና ቁማር ብቻ አይደለም በቃ የሆነ ትምህርት እንዳለ ውስጡ አውቃለች። ጠንቅ ነው ለትዳር የሚለው part የሆነ ነገር ሊስባት እንደሚችል ገምቼ ነበረ። እና አሪፍ idea ዎችን ግን በውስጡ ይዘን መተናል። ሙዚቃው ላይ viral እነሱን ባንለቅም የተቆረጠውና የተለቀቀው ግን በጣም ሰዎች ተስማምተውበታል፣ ወደውታል። አስተማሪም ነገር አለው ውስጡ ላይ እና ለዛ የወደደችው ይመስለኛል።
ያ ማለት ቬሮኒካ ወደ እናንተ ስትመጣ፣ ወደ እናንተ ስራ፣ የእናንተን ስራ አክብራ ወዳ ወደ social media ይዛላችሁ ስትመጣ እናንተ ያንን ጽፋ inbox አርጋችሁ ነው ወይስ ስሪልን ብላችኋት ነው? በራሷ ፈቃደኝነት ነው የሰራችሁ?
አይ፣ እኛ ስሩልን ብለን አናውቅም። እስካሁን ድረስ challenge ስናሰራ የእኛ group
አብዛኛው ቲክቶክ ላይ ምን አለ መሰለ ጆዬ፣ ብዙ ሰዎች አሁን ሙዚቃ ሲለቁ እንደዚህ አይነት ስራ ልንሰራ ነው እና እንደ promotion challenge እንዲጀመር share የሚያደርጉልህ አሉ።
ስሩልን ስሩልን ይላሉ።
እንደዛ ይላሉ። እና አሁን ላይ ቲክቶክ ላይ ያሉ እነ ስጢፎ ብዙ ልጆች ሰርተውበታል በእናንተ በጆዬ ስራ አይደል? እና ቬሮኒካ ላይ share አርጋችሁላት ሳይሆን ራሷ ናት ፈቃደኛ ሆና የሰራችው።
ለማንም share አድርገን አናውቅም። የሚመስጥ ሙዚቃ ይዘን ለመምጣት ነው የምንሞክረው መጀመሪያ። ማለት ሰዎች ሊቀበሉት የሚወዱት የሚችሉትን ሙዚቃ ይዘሽ ትመጫለሽ። ካልሆነ መልቀቅ የለብሽም። መጀመሪያ አጥንተሽ 100% ይሄ ሙዚቃ አልቋል ስትይ ነው መልቀቅ ያለብሽ እና ከዛም በኋላ ሀሳብ መቀየር ስለሌለብሽ viral ከወጣ በኋላ ያንን ነው ይዘን የመጣ ነው። ለዛ ነው የወደደችው ብዬ አስባለሁ።
እሺ ጆዬ፣ አሁን ላይ የምትሰራቸው ስራ ከአሁንም ቀደም የነበሩ ወይ ቁማር ከሚሉት ከዛ በፊት የነበሩ ብዙ ስራዎች እንዳሉ ቅድም ነግረህናል። የራስህ ግጥምና ዜማ ነው ስራዎቹ?
አዎ፣ እኔ ራሴ ነው ግጥምም ዜማም የምሰራው። እንዲሁም ለሰዎችም እሰጣለሁኝ ግጥምና ዜማ፣ ራሴ ነው የምሰራቸው።
አንዳንዴ አሁን ላይ ቲክቶክ ላይ ምን አለ መሰለ፣ ብዙ ስራዎች ይለቀቃሉ ወይ የሆነ ሰው ዘፋኙ ትክክለኛ ዘፋኙ እያለ ሌላ ሰው ሰርቶት፣ በአንተ ስራ ሌላ ሰው ሰርቶት viral የመውጣት እድሉ በጣም ከፍተኛ ነው። ለምሳሌ አንተ social media ማትጠቀም ሰው ሆነ ስራው ያንተ ሆኖ ግን ሌላ social media ትንሽ follow ተከታይ ያለው ሰው ሲለቀው አብዛኛው ሰው የሆነ ስራ ላይ ስላየው ነው፣ አብዛኛው ሰው የዛ ዘፈን እንደሆነ ነው የሚረዳው። እና እስካሁን የገጠምካቸው ስንት ሙዚቃዎች ናቸው?
እኔ 26 ስራዎች አሉኝ አሁን mastering mixing ያለቁ ስራዎች ማለት ነው።
Okay፣ ያልወጡ።
እኔ አሁን የወይጁቴን ብቻ ነው እየጠበቅኩ ያለሁት። ወይጁቴ አለመለቀቁ ሌላ ስራ እንዳልሰራ ራሱ አድርጎኛል። ቲክቶክ ላይ ገብቼ ሌላ trend ላስተዋውቅ ብል ወይጁቴን ሳትለቅ እንዴት ይሄን እንሰማሃለን የሚልሽ ማህበረሰብ ይኖራል።
አዎ By the way ጆዬ፣ ቅድም እጠይቅሃለሁ ብዬ ከቀረጻም በፊት አውርቼሃለሁ እና በጣም social media ላይ ወይ ጁቴ የሚለው የሆነ ሳሌ በጣም trend ሆኖ ነበር እና ቢታን ራሱ live ላይ አንተም ስትገባ ቢታም ሲገባ ብዙ ሰው ጥያቄው ምንድነው ወይ ጁቴ አይለቀቅም ወይ ነው፣ እንዳይረሳ ስራው ነው፣ ገብተዋል። የሆነ ሳሌ challenge ሆኖ እስካሁን ድረስ ተሰሚነትን ያገኘ ሙዚቃ ነው። በእርግጥ ግን ምን ያህል ጊዜ እንጠብቅ ብሎ ደግሞ comment የሚያደርግላችሁ ብዙ ሰው አለ። እኔ ብቻ ሳልሆን ብዙ ተከታዮቻችሁ እናንተ የሚወደው ሙዚቃው የሚወደው ሰው ይላል እና ምን ያህል ጊዜ ነው ክሊፑ ተቀርጿል ወይስ ገና ሊቀረጽ ነው?
ክሊፑ በደንብ በሚገባ ሙዚቃውም አልቆ ክሊፑም ተቀርጿል።
ክሊፑ ተቀርጿል።
ሁሉን ነገር አልቆም አይቼዋለሁ። ግን ምንድነው የተለያዩ entertainment ኦች እያሳየ ነው ያሉት። ይሄ ስራ ያው ምናልባት ወይ በደንብ የሚፈልገው ድርጅት አለ ማለት ነው ውጭ ሀገርና ውጭ ሀገር እየተስማማን ያለ ነው።
Okay፣ እዛ ደረጃ ደርሶ
ማለት የእኛ ሀገር entertainment ኦች ይህንን ወይም መውሰድ አልቻሉም።
ውጭ ሀገር ደረጃ ደርሷል ስራው እያልከኝ ነው?
ውጭ ሀገር ፈረንሳይ ሀገር ነው ክሊፑ video editing ተሰርቶ የመጣው። ውጭ ሀገርም ቀረጻ አለው። እዚህም እንደምታየው እኛም አለን፣ ቬሮኒካም አለችበት ምናምን።
በእውነት ቬሮኒካ አለችበት ክሊፑ ላይ?
አዎ ቬሮኒካ።
እንዳለችው አደረገች።
አዎ።
አይ የብዙ ሰው ፍላጎት ነው። በእርግጥ የቬሮኒካ እንትን ቬሮኒካ ትግባለን ብለው አይደለም እናንተ ላይ comment ካደረገች በኋላም ብዙ ሰው ፎቶዋን እያደረገ የእነ ቢታን ስራ ክሊፑን እሷ ትስራው የሚል በጣም ብዙ ነበር።
በጣም ብዙ ሰው ወይ ጁቴ ሲባል ራሱ ቬሮኒካ ትዝ የምትላቸው አሉና አሪፍ ሙዚቃ ነው። በቃ የሆነ ተስባበታለች ይሆናል።
By the way እናንተ ስራዎች ላይ ብቻ አይደለም፣ ቬሮኒካ በጣም ምርጥ ልጅ ናት። እኔም አሁን social media ላይ ቲክቶክ ላይ በምንቀሳቀስበት ሰዓት በጣም support የምታደርገኝ፣ እንድሰራ የምታበረታታኝ አይነት እህቴ ናት። ግን እናንተ ስራዎች ላይ ሳይሆን አሁን ላይ የሚወጡ ሙዚቃዎች ላይ በጣም ብዙ ልጆችን እየሰራች እያገዘች የምትገኝ ልጅ ናት። እስቲ ስለ ቬሮኒካ አንዳንድ ነገር በለኝ።
አክብራ መታለች። ሙዚቃው እንዲሸጥ ምናልባት ወይም ደግሞ የተለያዩ ቦታዎች እንዲደርስ የምታደርግልን ይመስለኛል። ከዛ ሌላ በረከት አፔክስ የሚባል አለ፣ ፕሮዲውሰራችን ማለት ነው። በጣም ብዙ ነገር ነው ያደረገልን። እሱ ደግሞ ለእኛ ሳይሆን ለስራው በጣም ብዙ ለእኛም እያደረገልን ያለው፣ ለስራው ግን በጣም ኃላፊነት ወስዶ እስከ ፈረንሳይ ሀገር ሄዶ editing እስከ ማሰራት ድረስ የተለያዩ ድምጾችን፣ ለሰውየው ሌላ ስራ ነው ያለው። በጣም ራሱ ብዙ ስራዎች አሉበት። ግን እኛ ጋር መጥቶ እስክሪብቶ ይዞ ወረቀት ይዞ እስከ መስራት ድረስ ማለት ሙዚቃውን በጣም ወዶት ነበር። እሱ ራሱ ልክ እንደ ቬሮኒካ መኪናው ላይ በቃ ከፍቶት ይሆናል። ሙሉን ደግሞ እሱ ያውቀዋልና እሷ የምታውቀው ይመስለኛል። ሙሉ ትምህርት ነው ውስጡ ላይ ያለው፣ ሰዎችን ከመጥፎ ነገር ወደ መልካም መንገድ የሚወስድ ሙዚቃ ነው። ይሄን አሁን መግለጽ አያስፈልግም። መጥፎ የሚሆን ጥሩ የሚሆን ውስጡ ገብቶ ቪዲዮ ማየት ነው። ምክንያቱም ሰዎች አሁን ከ trend ላይ እንኳን ቪዲዮን በጭንቅላታቸው መስራት ጀምረዋል እና ቪዲዮ ደግሞ ይበልጥ ሲመጣ ጥሩ እይታ ይኖረዋል ብዬ አስባለሁ። አሪፍ ቦታ መፖሰት አለብን። የተለያዩ platform ኦች አሉበት። አንድ platform ብቻውን እንደ ድሮ አይደለም። ገብቶሻል? ሙዚቃ ዘምኗል ሲባል የተለያዩ platform ኦች ላይ እነ ስፖቲፋይ እነ ቢጎ የተለያዩ ቦታዎች መለቀቅ አለብሽ እና እነዚህ ነገሮች ለማድረግ ትንሽ ኢትዮጵያ ላይ ትንሽ ያስቸግራል እና በጣም ነቃ ያለ መሆን አለብሽ። ያለበዚያ application ኑ አይሰራም እኛ ሀገር ትባያለሽ።
አሪፍ እድል ነው ቲክቶክ ይዞልን የመጣው።
ቲክቶክ ነው አሁን ቬሮኒካ እንድታየን ያደረገው ወይ በቃ ብዙ ስራዎች እንዳለን አውቃ ሊሆን ይችላል የመጣችው፣ ወይ ከላይ ታየውን ይሆናል።
ግን ምን ተሰማችሁ? የመጀመሪያ ጊዜ ወደ እናንተ ህይወት ይመስለኛል የመጀመሪያ ጊዜ አንተን በጣም አፈላልጋ ለሳምንት ለ2 ሳምንት በጣም አፈላልጋ እንደሰማሁት ከሆነ አቢታን ነው live ላይ ያገኘችው አይደለ? ቀጥታ ደውልልኝ ምናምን
ስልኬን አታው ነበርና
በሰዓቱ ስልክህን አልነበራትም።
ስልኬ ነበራት ግን ስደውል አይነሳም ነበረ።
Okay፣ ስልክ አልነበረህም
ዝግ ነበረ። አይ ነበረኝ ግን ስልክ ዝግ ነበረ በዛ ሰዓት።
Okay፣ ምን ተሰማችሁ? የመጀመሪያ ጊዜ ደውላ ስታወራ ምን ተሰማክ? ወይ ወደ ሰፈር ስትመጣ እና ቢታ ሰፈር ነው አይደል የመጣችው?
እኔ ሲጀመር በጣም ነው የማከብራት። የሆነ ሙዚቃዎቿን እሰማለሁ። ሙዚቀኛ ነኝ። እንደውም የሴት ሙዚቆች በጣም እሰማለሁ እና የእሷ ትንሽ ደስ ይለኛል። የሚሆን የሚስብ ነገሮች አሉት። ሀገራዊ ባህላዊ የሚመስል ነገር አለው ውስጡ፣ fusion ማለት ነው። የውጭም ቅልቅል ያለው አይነት ነገር ነው እና ትንሽ ዘና ታደርገኝ ነበረ። ግን አሁን ከእኛ ጋር ደግሞ ስትመጣ 1.5 ሚሊዮን follower ነው ያላት። ገብቶሻል? ያንን ሁላ ነው ይዛ የመጣችው። እኛ ገና ትናንሽ ልጆች ነን፣ ብዙ ስራ መስራት እንፈልጋለን። ገና የሚያድግ ጭንቅላት ነው እና እሷ ግን መታ በአንድ ጊዜ ብዙ ነገር ብዙ ሰዎች ጋር እንዲታይ አድርጋልናለች። የተለያዩ comment ኦች እንዲሰጡ ምናምን እሷ ጋር ሄደሽ ስትሰሚ በጣም በቃ comment ኦቹን ስታነቢ እንዴት እንደሚወዷት ታያለሽ። ያኔ እኔንም እንዲወዱኝ እንዲህ እንዲወዱኝ እፈልጋለሁ ትያለሽ ውስጥሽ እና ያን ነገር ከእሷ ተምሬያለሁ።
ልክ ነው።
ሴት ልጅ እንዳከብር አድርጋኛለች።
እሺ ጆዬ፣ እና በጣም ደስ የምትል ናት። ያው ከእናንተም በፊት እኔ social media ላይ አውቃታለሁ። በጣም ደስ የምትል ሰው ናት። ሰውን support የምታደርግ አይነት ሴት ናት። እና ሰፈር ካራ ነው የመጣችው አይደለ? እና ቢታ ሰፈር አይቻለሁ።
አዎ፣ ካራ መጣች።
እንደውም አቢታ ዳዳ ምናምን ጋብራ ዘፈን ራፕ ያርገች የዘፈነች ምናምን ቪዲዮ post አድርጋችሁ ነበር። የዛን ቀን ነበር አይደለ ቀረጻው?
አዎ፣ የዛን ቀን ነበር ቀረጸው። Location ኣችን ካራ ነበር። አንድ location ኣችን የተለያዩ ቦታ ነው የምንሰራው። አንዱ ካራ ነው እና ካራ ያለው ላይ እንደምትመጣ ምናምን ተነገረን። በጣም ደስ አለን። በቃ ሄደን ምርጥ ቀረጻ
እናንተ ብቻ ሳትሆኑ ሙሉ እኔ በዚህ አጋጣሚ ቪዲዮውን ስላየሁት ነው ዳዳ post አድርጎት እና በዚህ አጋጣሚ እኔ የካራ ልጆች በጣም ነው ያመሰገንኳቸው።
በጣም ነው የሚወዷት።
ስለ አንድ ሰው አቢታ እናንተ ስራውን ስለለቀቃችሁ የሰፈራቸውንም ስም ከፍ ስላደረጋችሁ መጥፎም ስብዕና የላችሁ። ቲክቶክ ላይ እንደማየው አንተም አቢታም ስትሳደቡ በእርግጥ አይቼ አላውቅም። ግን ምንድነው የካራ ልጆች የሆነ አክብረው ያደረጉላት አቀባበል በጣም ነበር ደስ የሚለው። እናንተን በጣም እንትን ይሏቸዋል፣ ያግዟቸዋል።
በጣም ይወዱናል። በጣም ይወዱናል።
በዚህ አጋጣሚ ለካራ ልጆች ሳላመሰግን ማለፍ አልፈልግም። በጣም ደስ የሚሉ ልጆች ናቸው። አቢታ እንዴት እንደሚያግዙት ስለማቅ በቅርበትም አሪፍ ጊዜ ነበር። እስቲ ሁላችንም ለቬሮኒካ የኔ እናት
ቬሮኒካዬ አከብርሻለሁ። ቬሮኒካዬ
አንደኛ ልጅ ናት። እውነት ጥግ ድረስ ያራዳ ልጅ ናት ምናምን ነገሮችን የመጣችበት ግቢም እያለች መቀሌ ዩኒቨርሲቲ ነበረች I think። ከዛም ጀምሮ እሷ ሙዚቃን ይዛ የመጣችበት መንገድ አለ። ምን ያህል መስዋዕትነት እንደሚያስከፍልም ስለምታውቅ ብዙ ወጣቶችን ልጆችን ስትረዳ ያለው እና የብዙ ሰዎች ጥያቄ ነው፣ ጆዬ አግብቷል ወይ? ያው ቢታ social media ላይ የተወሰነም ስለሚለቅ በብዛት ቪዲዮ እናውቃለን። ግን አንተ ጋስ?
እኔ አላገባውም።
አላገባክም?
አላገባውም፣ ግን ጠንቅ ነው ለትዳር ብያለሁ። ቁማር ጠንቅ ነው።
እና አላገባክም እንዴ?
አላገባውም።
በእውነት?
እውነት አላገባውም። ገና ነው፣ ገና ያሸነፈ ይወስደኛል።
እሺ ፍቅረኛስ? ፍቅረኛ የለህም? አላውቅም ነበር እኔ ግን አሁን ላይ ፍቅረኛ የለህም?
ፍቅረኛ የለኝም። ያው ከ group ኡ መቀላቀል ነው ይባላል። ያሸነፈ ነው የሚወስደኝ። ገብቶሻል? እና ትነጋገሪያለሽ፣ ትስማሚያለሽ። ያሸነፈ ግን ምርጡ ያሸነፈ ይወስድሻል።
የአራዳ ልጅ ሆነች እና ይህን የመሰለ ፈገግታ አይታ ወደ ህይወቴ የመጣች ሴት የለች?
አለች፣ ግን እኔ ያው ጥያቄዋን እምቢ አላልኩኝም። ግን
ያው በእርግጥ ብዙ ብዙ ሰው እኮ ወደ social media ስትመጣ አሁን normal ላይ የሚያውቅህና ወደ social media ላይ ስትመጣ ያለ ነገር አንድ አይደለም። እና ሙዚቃውን ከለቀክ በኋላ የፍቅር ጥያቄ የሚያመጡ ሴቶች ወደድኩ የማለት እንትኑስ እንዴት ነበር አንተ ጋር?
ያው ይሄ የምታውቂው ነገር ሲሆን ብርቅሽ አይደለም እና ማለት ሙዚቃ ውስጥ ስትመጪ ሙዚቃ የሚወዱ ሴቶች በጣም ሊወዱሽ ይችላሉ። ሙዚቃን የሚያደንቁ ሴቶች በጣም ሊወዱሽ ይችላሉ። አርቲስት ነገር ምናምን እኛ ሀገር የሆነ ትንሽ የምትወጂው ነገር አለ እና እኔም አሁን ሴት አርቲስት ምናምን ሴቶች ሳይ በፊት የሆነ ደስ የሚል ስሜት ይሰማኛል። ወንድ አርቲስት ሳይ የሚሰማኝ ስሜት አለ። ማህሙድ አህመድን ሳይ፣ እነ ጥላሁን ገሰሰን ሳይ የሆነ ትዝ የሚለኝ ነገር አለ። Vibe ኢትዮጵያ ምናምን ምናምን የሆነ ትዝ እና ስታያቸው የሚሰማሽ ስሜት አለ። ዝም ብለሽ ተነስተሽ ሚስትነት ፈልገሽ ሳይሆን እወድሻለሁ ልትያት ትችያለሽ። ዝም ብላ መታ comment በውስጥ መስመር ደስ ትለኛለህ፣ እወድሃለሁ ልትለኝ ትችላለች።
ዝም ብላ አብረን ለመዝናናት ብቻ።
እንደ እንትን ማሰብ የለብሽም። ፍቅር ፈልጋ ነው ማለት የለብሽም። ገብቶሻል? በቃ እወድሃለሁ እኮ አሁን እንደ ሰላምታ ሆኗል እና ያንን ነገር ነው።
ዝም ብለው ከመሬት ተነስተን ወደድን የሚሉ ሴቶች ብዙ ነው እያልከኝ
ይኖራል፣ ችግር የለውም። መውደድ እኮ ይቻላል።
አሁን እንደ ጆ የሆነ ጆ ያሳለፈው ህይወት ውጣ ውረድ አለ አይደለ? አሁን ላይ ግን ነገሮች ተስተካክለውልኝ ትዳር ህይወት በመሰረት ከምን አይነት ሴት ጋር መሰረት አለው ብሎ ያስባል?
ማይነገራት የሆነ ሙዚቃ ምን ይላል? እኔ ሙዚቃዎቼ ይገልጹኛል ባይገርምሽ። አይነገርሽ ለአንቺ አይነገርሽ፣ አይነገርሽ ለአንቺ አይነገርሽ፣ ምርጥ የአራዳ ልጅ አዲስ አበባ ልጅ ነሽ፣ ፍቅር ተቀብለሽ ፍቅር ትሰሪያለሽ፣ እሪጎራዎቹን ጠንቅቀሽ ታውቂያለሽ፣ ለብ አድርገሽ እንኳን መች ታስባንኛለሽ ነው የሚለው። እና የሆነ በደንብ የምትረዳ፣ ልብሶቼ ይሁን የሆነ ምግብ የምፈልገው ነገር እኔ ሳልፈልግ እኔ ሳልል ተዘጋጅቶ ሁሉ ነገር ምናምን፣ እሷ እንኳን ባታደርገው ማድረግ በሚችሉ ሰዎች ሁሉ ነገር የሆነ እኔም ደግሞ ለእሷ የሚያስፈልጋትን ነገር ቀድሜ ይሄ ነገር ጎሎባታል ብዬ የማስብላት ሴት፣ የማይነገራት በቃ ብልጥ የሆነች ምናምን።
የምታረግ የማይነገራት አይነት ሴት፣ አራዳ የሆነች። እና እስቲ ጆዬ ከዚህ ቀደም ያለው የእስር ቤት ገብተህ ታውቃለህ እንዴ?
እስር ቤት ያው አንዳንድ ጊዜ ዝም ብለሽ ፍንዳታ ነኝ እስቲ አንዳንዶችም ፊት ለፊትሽ መጥተው ግግጥም ይሉብሽና ተጋጥመሽ ትገቢያለሽ።
ድሮ ላይ የእስር ቤት life ማለት ብዙ ጊዜ ቆይተሃል? ከዚህ ቀደም ታስረህ ታውቃለህ?
ብዙ አይባልም፣ ብዙ አይደለም፣ ግን እዛ ውስጥ ትንሽ ቆይቻለሁ፣ እንዳለ አውቀዋለሁ።
የተወሰነ ጊዜ። የእስር ቤት life እንዴት ነበር የሚለውን በአጭሩ እስቲ።
እኔ ከባድ ጥፋት አጥፍቼ ባይሆንም የገባሁት እስር ቤት ውስጥ በጣም ይወዱኛል እንዳለ ባህሪያቸውን ማወቅ ችያለሁ። እዚህኛው ቤት፣ እዛኛው ቤት፣ እዛኛው ቤት፣ ሁሉም ቤት ነው እየጠሩ የሚያዘፍኑኝ።
Okay።
ሁሉም ቤት ገና ልክ 1 ሰዓት ሲሆን እዛኛው ቤት ሄዳለሁኝ።
የሻማ አትከፍልም።
በፖሊስ ተይዤ እዛኛው ቤት፣ እዛኛው ቤት እና ፍቅር ነው ለማዝናናት ስለሆነ እንትኑ ፖሊሱ የማይደብረውም ለምን የሀገር ሰው እዛ ጋር ቁጭ ብሎ መተኛት አልቻለም ወይ ድብርትም አለ።
አዎ ድብርትም ስላለ ምናምን ያ ልክ ነህ አለ።
ሁሉም ጋር ሄጄ ዘፍንላቸው ነበርና በጣም በእኔ ይዝናናሉ። በዛውም ባህሪያቸውን አውቄያለሁ። ወደ ፍቅር የሚያመጣቸው ሰው ይፈልጋሉ።
አዎ
የሱማሌ ተራ ልጅና የአውቶቢስ ተራ ልጅ አንድ ላይም መብላት መቻል አለበት። የጃን ሜዳ ልጅና የጨርቆስ ልጅ አንድ ላይ መብላት አለበት።
አዎ አዎ ልክ ነህ።
ከዚህ ካሳለፍነው ከዛ በፊት አንድ ላይ አይኮንም ነበረ። የሆነ ነገር እንትን ያላቸው ነገር ነበር ይሆናላ መሀል ዳር ተባብለው ተከፋፍለን ነበር። አሁን ወደ አንድነት እየመጣን ነው። ገብቶሻል? ለዛ እንደውም ምን ብያለሁ?
አንድ ሙዚቃ አለ
የምን መሀል ዳር ነው በአንዲት ከተማ ሰላም አብሲራክ ነኝ ሰላምታዬ ይሰማ።
ሰላምታ ይሰማ፣ እሱን ስራ አውቀዋለሁ።
መሀል ዳር አትበሉ፣ መሀል ዳር አትበሉ። ወንድ ልጅ ሁሉም ሰፈር ነው። ወንድ ልጅ እግር እንጂ የለው ሀገር፣ የትም ውሎ የትም ቢያድር አይፈራ አያፍር አይደራድር ይላል የሆነ ሙዚቃ ላይ ደግሞና ወንድ ልጅ ስትሆኚ ሁሉም ሰፈርሽ ነው እና ያንን ነው ገለጽኩና ሰዎች አንድ ላይ መብላት ጀመሩ። ማረሚያ ቤት አሁን አንድ ላይ የካሳንቺስ ልጅና የቱሉ ዲምቱ ልጅ አንድ ላይ ሊበላ ይችላል።
እስር ቤት ያለው ፍቅር አሁን ላይ ቅድም እንደውም አንስተኸው ነበር። የአራዳ ልጅ ማለት ለሌላው እንትን መሆን የለበትም፣ መቅናት የለበትም።
የአራዳ ልጅ ማለት መቅናት የለብሽም፣ ጨረር መጣል ሲያገኙ ደስ ሊልሽ ይገባል።
አዎ ልታግዘው ይገባል።
እንኳን የሰው ልጅ የሆነ ውሻ እንኳን ሲበላ ደስ ነው ሊልሽ የሚገባው። እና የአራዳ ልጅ ማለት ይሄ ነው።
አዎ
አይቀናም። በቃ ሰው ሲያገኝ ያርግለት የሚል ነው።
አዎ አዎ
ለምን አገኘ እንዴት አገኘ ምናምን ብሎ መጣ፣ ያ ፋርነት ነው።
አዎ
እርድና ማለት ኧረ እንኳን አገኘ ቤቱ ጋም ብሎ ብቻ እንኳን አገኘ የሚል አይነት አመለካከት ያለው ሰው ነው።
አዎ አዎ ልክ ነህ።
ስትለብሺም ምናምን የሆነ እንትን ስትይ ምናምን የሚጨርር ሰው ይሄ እርድናን አያሟላውም። እርድና ማለት
ጆዬ እርድና ላንተ እስቲ ምን ማለት ነው? በአጭሩ ግለጽልኝ። ምን ማለት ነው እርድና ማለት?
አንድ ይዞ መገኘት ነው፣ ሰርቶ መገኘት ነው።
አዎ
ሁለት ደግሞ አካባቢሽ ላይ ያለን ሰው ማየት ነው፣ ወንድምሽን ማየት ነው። አንቺ ቶርሽን ጫማ አድርገሽ ወንድምሽ ጋዴ ወይም ሞጋ ጫማ የምንለውን ሸበጥ የሚያደርግ ከሆነ አንቺ አራዳ አይደለሽም። እርድና ማለት አንተንም ያለን መከለል፣ ማህበረሰብ ቤተሰብሽን እንዳያይብሽ መደገፍ፣ ወንድምሽን፣ እናትሽ ለእናትሽ ነጠላ ለእንደዚህ አድርጎ ያ እርድና ነው ብዬ አስባለሁኝ።
እኩል ማለት
አንዳንዶቹ እርድና የወንድሙን ምሳ በልቶ ወንድሙ ሳይበላ ውሎ እሱ ሄዶ አራዳ ነኝ ቢል ለእኔ እርድና አይደለም። ቆይ እሱ እኔ በቃኝ አንተ ብላ ነው እርድና ማለት። ወንድም ጥላ እኔ በቃኝ አንተ ብላ እስቲ እሱም ብላ ሲልሽ ይበቃናል ምግቡ ማለት ነው።
ልክ ነህ።
ገብቶሻል?
ተካፍለህ ስትበላ ልክ
ያ ነው እርድና። ከዚህም በላይ መግለጽ እችላለሁ፣ ግን ለጊዜው እርድና ማለት እነዚህ ናቸው። መደጋገፍ፣ መረዳዳት፣ አንቺ የሚያገኘሽውን ሌሎች እንዲያገኙ መመኘት፣ ጠላትሽን መውደድ፣ ስለወደድሽውም ራስሽን አሳልፈሽ መስጠት ይሆናላ።
አዎ
ቅርብ ሰው መሆን፣ ግልጽ መሆን በእርድና ውስጥ ይካተታል። ውስጥሽን ማመን ራሱ እኮ እርድና ነው። እምነትም ሁሉም ነገር ዘመናዊነትም እርድና ነው። ማወቅም እርድና ነው። ይሄን በዚህ ነው የምተካው።
ደስ ይላል። ስለ አራዳ ልጅ የነገርከን መረጃ በሙሉ በጣም ደስ የሚል ነው። ከትንሽ ከእስር ቤት አልፎ አሁን ላይ ውጭ እስካሉት ልጆች ምናምን በጣም ብዙ ልጆች ነው የሚወዷቸው አንተንና ቢታን አብራችሁ ስትሰሩ። እና አሁን ላይ ቲክቶክ ላይ እንደውም በቅርቡ በጣም ብዙ comment ኦችን እያየው ነበረ። አንድ ሁለቴ ከእናንተ ጋር የሰራኋቸው ስራዎች ነበሩ የምታስታውስ ከሆነ ቲክቶክ ላይ post ያደረኩት ከእነ አቢታ ጋር እና live አቢታም live ላይ አንተም live ላይ አቢታ ምን ነው አንድ ላይ አይደላችሁም የሚል comment ኦች ዘፈንክ ላይ ምናምን እየመጡ ነው። እና ከአቢታ ጋር ምንድን ነው የተፈጠረው አሁን ላይ?
ስራው
ከአቢታዬ ጋር ምንም አልተፈጠረም። አቢታም የሆነ ከዚህ ሙዚቃ በፊት ህይወታችንን ለማስተካከል በኑሮ ደረጃ እየሞከርን ነበረ። ይህም ሙዚቃ ለህዝብ ለማድረስ አንድ ላይ ሆነን ሰራን ሰራን፣ ቪዲዮ ጨረስን። ስለዚህ ወደ life ሽ ትመለሻለሽ። Life የራስሽ ህይወት አለ። መጀመሪያ እኔና አቢታ አብረን አልተወለድንም። ገብቶሻል?
No, አይ አብራችሁ አልነበራችሁም ከዚህ ቀደም ከአቢታ ጋር?
ሙዚቃው በደንብ ጓደኛ አድርጎናል። በጣም ስቱዲዮ አገናኝቶናል።
ቁማር የሚለው።
ከስቱዲዮ በፊት ደግሞ እንደዚህ እንተዋወቃለን በሀሳብ ደረጃ አራዳ እንዳልሽው ማለት ነው። የዚህ ሰፈር ሆነሽ የዛን ሰፈር አራዳ ማወቅ ነው እርድና ማለት።
የተለያየ ሰፈር ነው።
የተለያየ ሰፈር ብንሆንም መተዋወቅ ማለት ይሄ ነው እርድና ማለት። እዛ ሰፈር ልጅ ሲመጣ እዚህ አታስቀይሚውም። ለምን አራዳ ነሻ፣ እዛ ሰፈር ትሄጃለሽ። እርድና ማለት እዛ ሰፈር መሄድ ነው። እዚህ ሰፈር እንዲህ ብለሽ እዛ ሰፈር እንዲህ የምትይበት ወይም ደግሞ ሰፈርሽ ሲሆን የምትለጠጭበት ሌላ ሰፈር እንዲህ የምትይበት አይደለም እርድና። አራዳ ነው ሲሉ አሁን የትኛውም ሰፈር እኔ ብሄድ ደስ ነው የምላቸው። የፈለጉት አይነት ምናምን ብል ምንድነው ስለሆንኩኝ ነው። ግን መሆንም ገና እፈልጋለሁ። እርድና ማለት ወይ ፋርነት ማለት እንደዚህ እንደ ሃይማኖት ወይ እንደ ዘር ምናምን እንደምንለው አይደለም። ከፋርነት ወደ እርድና መምጣት ይቻላል። ይቻላል።
እርድና ማለት የሰፈር ሳይሆን ሙሉ አጠቃላይ አዲስ አበባ ልጅ ነው።
መቀየር ይቻላል። ጥሩ ሰው መሆን ማለት ነው።
አዎ ባጭሩ እንግዲህ ጆዬ ጃንታ እያለን ያለ ነው ከአቢታ ጋር ምንም አይነት ነገሮች ተፈጥሮ ሳይሆን ስራና የሰፈራቸው ሁኔታ የተራራቀ ነው። ያንተ የት አካባቢ ነበር?
እኔ 6 ኪሎ ነኝ፣ እሱ ካራ ቆሬ ነው ያለው እና የራሱን ህይወት መመስረት እሱ እንደውም ባለቤት አለው። ስለዚህ ከሚስቱ ጋር ምናምን የሚሆንበት ገጠመኝ አለ። እኔ ደግሞ የራሴን ሌላ ከእናቴ መርዳት እፈልጋለሁ፣ የተለያዩ ነገሮች ማድረግ እፈልጋለሁ። ስለዚህ ኑሮ አንድ ላይ አያደርግሽም። ሙዚቃችን ደግሞ ሲመጣ ኮንሰርት ሲኖርብን ደግሞ የተለያዩ ጉዳዮች show ሲኖርብን ደግሞ ግዴታ አንድ ላይ ሆነን ታገኙናላችሁ። ይሄ ወይ ጁቴ ሳይለቀቅ ግን ቲክቶክ ላይ መምጣት አልፈልግንም እኔ እና እሱ።
እየለቀቀ አይደለም።
ብዙ ሙዚቃዎች አሉኝ ግን መልቀቅ አልፈለኩም። ለምን ሰው የሚሰጥሽ ለምን ወይ ጁቴን አትለቅልንም ሊሉሽ ይችላሉ።
ብዙ ሰው ጥያቄ ነው by the way አይለቀቅም ወይ የሚሉት። እኔ እስከ 500,000 የታየ ቪዲዮ ነበረኝ ከአቢታ ጋር አጋጣሚ ሰፈር ውስጥ የሰራ ናቸው ከአቢታ ጋር እና ይሄ ምናምን የምንሰራው ስራዎች ከኛ አልፎ አሁን normal ከ friend ኦቹ ከኔ ከአንተ ከሌላ ልጆች አልፎ ህያብ በምትለቃቸውን ቪዲዮዎች ለምን ቪዲዮ የማይለቀቀው ወይ ጆቴ ብለው ብዙ ሰዎች አስተያየት ይሰጣሉና በቅርቡ እንደሚለቀቅ እንግዲህ ባለሙሉ ተስፋ እንሆናለን፣ እንጠብቃለን። በጣም በጉጉት ነው የጠበቅነው።
በጣም ምርጥ ሙዚቃ ነው፣ ጠብቁ። ለእናንተ ይመጥናል፣ ያዝናናል፣ ወይም ደግሞ ጭንቅላት ከመጥፎ ነገር ወደ መልካም ነገር ይወስዷችኋል ብለን ያሰብነው ሙዚቃ ይዘን መተናል። ወይ ጁቴ ወይ ጁቴ።
እና እሺ ጆዬ፣ OG ማለት ምን ማለት ነው? ብዙ ቦታ ሰምቼዋለሁ። አንተ live ላይም ብቻ ሳይሆን ሌላ ሌላ ልጆች live ላይም OG ተብሎ ይጻፋል። OG ማለት ምን ማለት ነው?
OG ማለት እንግዲህ ወደ ሚዲያ እኛ ነን ይዘን የመጣ ነው ልልሽ ይችላል። OG ዱነግ ምናምን ሲባል ማለት ከዛ በፊት በውስጥ ለውስጥ ምናምን ሊኖር ይችላል። Original gangster ማለት ነው። Original በቃ እንዳልኩሽ አራዳ ልጅ ማለት ነው። ትክክለኛ አራዳ ልጅ ማለት OG አራዳ ልጅ ማለት
አለ እንደዚህ አይነት ሙዚቃ OG ኡነግ ጀማ።
OG ዱነግ ጀማ ማንንም አንሰማ፣ ማንንም አንሰማም ነው። ስንሄድ በከተማ እኛም እናንተም አትስሙን እኛም አንሰማም። በቃ ረሃ ሆነን እንኖራለን ነው እና
አሪፍ ስራ ነው። እሱ ስራም አልወጣም አይደለም።
ያን ነው OG ማለት original ለማለት ነው። ለእኔ የምፈልገው original በቃ ንጹህ የሆነ ነገር
Original ማለት ነው። OG okay። ምንድነው ትርጉሙ ብዬ በጣም ብዙ ጊዜ እጠይቅሃለሁ እያልኩ እየረሳሁት ስለነበረ ነው እና በቤተሰቦቼ ፊት ልጠይቅህ ብዬ ነው።
ትላልቆቹ old gangster ኦች ይባላሉ። ትላልቆቹ over ትላልቆቹ ማለት ነው። OG ገብቶሻል። እነሱን ነው
ዋና ዋኖቹ የአራዳ ልጅ የሚባሉት OG ላይ ነው ያሉት።
ወደ ሚዲያ ግን አልመጣም ነበር። እኛ ነን ይዘን የመጣ ነው OG ዎቹን። እነሱ በጣም ይወዱናል። ትላልቅ ፍንዳቶች በጣም ነው የሚወዱኝ። እኔ ድንገት ትላልቅ የሌለ ደሳስ የሚሉ ሰዎች respect አላቸው። ፍቅር ስላለኝ ነው። ግን ይሄን ሁላ አራዳ ልጅ አልፌ ስመጣ ፍቅር ስላለኝ ነው እዚህ ጋር ሁሉም ያለፈኝ እንጂ ብዙ ነገር ያላቸው ሰዎች አሉ፣ የሚገራረም ፍንዳቶች ከኔ ጋር ግን አይጣሉም። ለምን የሆነ ለትናንሾችም ድምጽ ነኝ፣ ለሴቶችም ድምጽ ነኝ፣ ለወንዶችም፣ ለአራዳ ልጆችም፣ ለዱርዬውም ሳይቀር ሰላምን ነው እየሰበኩ ያሉት በሙዚቃ በግጥም በዜማ አድርጌ color ሰጥቻቸው ሊጣፍጡ በሚችሉ ቃላቶቹን አብረሽ ልስፈን የምትይበትን እንትን ነው አመቻችቼ ያመጣሁትና ምርጥ ምርጥ ሙዚቃ ግጥምና ዜማ አዘጋጅቻለሁ። ለሰዎችም እሸጣለሁኝ። በዚህ ገጠመኝ እኔን ማወቅ እኔን ማግኘት የምትፈልጉ ሰዎች ካላችሁ በጀጎል ፕሮዳክሽን በኩል አድርጋችሁ ስልኬን አግኝታችሁ ብትደውሉልኝ ግጥምና ዜማ ማግኘት ትችላላችሁ። ወይም ሙዚቃ vocal አስተምራለሁኝ። ሴቶችም ወንዶችም የመጣችሁ የፈለጓችሁትን ብትጠይቁኝ ስለ ሙዚቃ መልስ እሰጣችኋለሁ።
እንግዲህ ጆዬ እንደነገራችሁ በደቡል ፕሮዳክሽን ስር ያው አብሮን ስላለ፣ በቅርባችንም ስላለ እኛ ጋር ደውላችሁ እሱን ሙዚቃ መስራት የምትፈልጉ ማግኘት ትችላላችሁ ማለት ነው። እና ጆዬ የመጨረሻ ጥያቄ ማድረገው በጣም የሆነ አሁን ላይ ጆዬ ባለበት ሁኔታ በጣም ባገኘው ደስ ይለኛል ብለህ የምታስበው አርቲስት በሙዚቃ ማለት ነው፣ ደስ ይለኛል፣ እወደዋለሁ፣ አሁን ላይ ባገኘው በጣም ስሜቴ ነው የምትለው ዘፋኝ ማን አለ ከሀገር ውስጥ?
ከሀገር ውስጥ እንኳን የለም። እኔ style ኤ የውጭ ነው እንዳልኩሽና የ2090 ነው ሙዚቃ ይዤ የመጣሁት። ውጮችም ጋር አልተጀመረም። 2090 አልደረስንም በውጭም ታውቂያለሽ። እና ይህ style ሀገራችን ብትጠቀምበት አሪፍ ነው። ሌላ ሀገር ከወሰደኝ ለሌላ ሀገር ነው የሚሆነው።
ዋናው ስራ የውጭ ነው።
Style የውጭ ነው እና የኔ ዜማዎች እንግሊዝኛ ብታስገቢላቸው ስክክ ነው የሚሉት። አረበኛ ብትከችለት ሁሉንም ዜማ የፈለግኩትን
ድንገት ነው የሚመጣልህ ሙዚቃ። Live ላይ ባለፈው live ላይ ዘፍነው የነበረ ሙዚቃ እንደውም viral ወጥቷል። Screen record አድርገው ካደለ?
በጣም ብዙ screen record ይደረጋል እኔ ላይ በጣም ብዙ።
በሚጻፍልህ comment ሁላ ሙዚቃ ትሰራለህ አንዳንዴ ግጥም።
ምን ላድርግ ብለሽ ነው፣ ደስ እንዲላቸው view ለመፍጠር በሚጽፉልኝ ነገር የሆነ እዛው ምናምን ጭዌ ፈጥሬ ግን መልካም ነገር ነው የማወራው። ወደ መጥፎ አልወስዳቸውም። ወደ መልካም ብቻ ነው መሄድ ደስ የሚለኝ። ጥሩ ጥሩ ሙዚቆች አዘጋጅቻለሁ ከወይጁቴ በኋላ።
እንግዲህ ወይጁቴ ከተለቀቀ በኋላ ከአሁን በኋላ ብዙ የተሰሩ ስራዎች አሉ ላይ ያልከን ነው። ወይጁቴ የት ስቱዲዮ ነው የተሰራው? ማን ጋር ነው የተሰራው?
ወይጁቱ የተሰራው ያሬድና ፓፓዊዋ ይባላሉ። ፓፓዊዋ ነው ይበልጥ ፓፓዊዋ መጨረሻ ላይ ሰርቶልናል። ወደዚህ ወደ ቡልቡል አካባቢ ያለ አቀናባሪ ነው፣ ጎበዝ ልጅ ነው እና አሌክስ ንጉስ ላይም ሰርቷል። ፓፓዊዋ ይባላል። ያሬድና ፓፓዊዋ ሁለት ስቱዲዮ ነው የተሰራው።
Okay፣ ሁለት ስቱዲዮ።
Master ግን ፓፓዊዋ ጋር ነው የተሰራው።
Okay፣ በጣም ቆንጆ ስራ ነው። ያው እነሱንም ማመስገን ስላለብን ነው ያነሳው።
በጣም በጣም።
ደስ ይላሉ። አሪፍ ስራ ነው የሰራችሁት እና አጋጣሚ ሆኖ አቢታ መቅረብ ስላልቻለ ነው እንጂ ሁለታችሁንም የምንነጥላችሁ አይነት ሰዎች ሆናችሁ አይደለም። በጣም የምንወዳችሁ አርቲስቶች ናችሁ። ቆንጆ ስራ ነው ለወጣቱ ይዛችሁ የመጣችሁት እና በቀጣይ ክፍል እንግዲህ አቢታን ካለ እዚህ ልናቀርበው እንሞክራለን ማለት ነው። ከጆዬ ጃንታ ጋር የነበረን ቆይታ ይሄን ይመስላል። ጆዬ ጃንታ፣ የምታመሰግነው ሰው ካለ፣ የምትለን የቀረ ሀሳብ ካለ እስቲ አንዳንድ ነገር በለን።
ደስ ይለኛል። ምንጊዜም መልካም ሰው ለመሆን እንሞክር። ሰዎችን እናበረታታ፣ መበረታታት ያለባቸውን፣ መደገፍ ያለባቸውን፣ እንደዚሁም ደግሞ የሆነ አልባሌ ቦታ የሚሉትን ሰዎች እንደ ድሮ አሁንም እንደ አባቶቻችን ተው ይሄ ቦታ ይቅርብህ፣ ወደዚህ ሂድ እንደዚህ ማለት ልነግራቸው የፈለግኩት ምንድነው፣ በዚህ በኩል እንቅፋት ነው ከተባልክ ሄጄ ልየው ማለት የለብህም። እንቅፋት ነው በቃ በዚህ በኩል ተው የሚፈነዳን አለ በዚህ ጋር ነው መስመሩ ስትባል መሄድ ባለብህ ነው መሄድ ያለብህና መቀበል መቻል አለብህ፣ መስጠት መቻል አለብህ ህይወት ላይ እና ቻይ መሆን አለብን፣ መስራት መቻል አለብን፣ መሞከር፣ ልፋ። እንደውም የሆነ ግጥሜ ምን ይላል? ጣር፣ ሞክር፣ ስማ የኔን ምክር፣ መሆኑን ተረዳ፣ ህይወት አጭር አጭር ነች ህይወት ነው የሚለው እና ጊዜን መጠቀም አለብህ። ህይወት የእውነት ነች፣ ህይወት ሀብት ነች። ጊዜው ሳያልፍብህ አሁን ላይ መኖር አለብህ እና አንድ ትኬት ነው ያለው እንደ ባስ ትኬት ወደዚህ የምትሄጂበትን አትመለሽበትም። በዛ ትኬት ከሞትሽ በኋላ ሞትሽ ነው እና ህይወትን ባለሽባት ብንጠቀምባት እላለሁኝ። ከዛ ሌላ ደግሞ ማመስገን እንፈልጋቸው ሙሉ የሀገሬ ሰዎች በጣም አመሰግናችኋለሁ። ተቀባብላችሁ ቪዲዮውን እንደዚህ መውደድ ችላችኋል፣ መውደድ ችላችኋል። እኔ ሳልላችሁ በእኔ አቅም መቼም የሁላ ሰው like ሊያደርገኝ አይችልም። በእኔ አቅም ወጥቼ ኧረ like አድርጉ ብል ራሱ ማንም አያደርግም። ሙዚቃው ግን መወደድ ስላለበት ለማንም share ሳላደርገው ይሄ ሁሉ ሰው አይቶታል። በጣም ደስ ብሎኛል። አመሰግናለሁ። እናቴ በህይወት ባትኖሪም እናቴ አመሰግናለሁኝ። አባቴ በጣም እወዳለሁኝ። ወንድሞቼ በጣም ነው የምወዳችሁ። እንዲሁም የአራዳ ልጆች፣ ዱርዮች፣ ፍንዳታ፣ ጋዛ፣ ዱነግ፣ ራስታ እወዳችኋለሁኝ።
ወይ ጁቴ ወይም ወይ ቁማር፣ እሱን ስራችንን እስቲ ለአድማጮች በጣም ስለሚወዱ እሱን ስራ ይጋበዙልን።
ወይ ጁቴ ቆሸፊ ንብረቴ አንዴ በኮንከር አንዴ ላጥላጥ ተራረኩትኝ ዋሌት ውስጥ ይላጥ
ጆከር ለመሬት ነጠላ ስቤ ፈታተነብኝ ዘጋው በዶቤ የቁማር መላክ ገባ ከኪሴ ቺኮቹ መጡ ከነጀለሴ የቀረም ካለ ቦቦቦቦቦ ቦሌ ነፍሴ ቦቦቦቦቦ ቦሌ ነፍሴ ታታታታታ አርገው መታ መታ በላ ጠቆረ በላ ጠቆረ የቺን ጉዳዩ እየተማረረ ጠቆረ ቀላ ጠቆረ ቀላ ሱሱ ተበታ
ላሊበላ እያለች።
ያራዳ ልጅ አክብረን ስለመጣ እናመሰግናለን። Thank you ጆኒ።